ሰላም ጤና ይስጥልኝ ክቡራንና ክቡራት፣ ይህ በጠለስ ሚዲያ በአሳየ ደርቤ የሚቀርበው የዘወትር መርሃ ግብራችን ነው። እናም በዛሬው ዝግጅታችን ልዩ ልዩ መረጃዎችንና ወቅታዊ ጉዳዮችን ወደ እናንተ የምናደርስ ይሆናል። እናም የጠለስ ቲዩብ member ና subscriber በመሆን ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት እንዲሁም የጠለስ ሚዲያን sticker ኦች በመግዛት ሚዲያችንን ታበረታቱ ዘንድ ጠይቀን በቀጥታ ወደ ዕለቱ ዝግጅት እናልፋለን። የመጀመሪያው ርዕሴ የጃዋር የፖለቲካ እንቅስቃሴ በኦህዴድ ፖለቲካ ውስጥ ያሳደረውን ተጽዕኖ የሚመለከት ይሆናል። ይህንን በተመለከተ አንዳንድ መረጃዎች ደርሰውኛል። እንደምታውቁት እንግዲህ ልዩነቱ ብዙ ጊዜ ታፍኖ ስለሚቀመጥ ነው እንጂ በኦሮሞ politicians መካከል ስልጣን ላይ ያሉትም በተቃዋሚነት በተደራጁትም መካከል ከፍተኛ የሆነ ልዩነት መኖሩ ይታወቃል። እንደውም አንዳንድ ጊዜ ቋንቋውን ማዳመጥ ስለማንችል ነው እንጂ በአማራ መካከል ካለው ልዩነት ይልቅ እነሱ ጋር ያለው ልዩነት በጣም ከፍተኛ እንደሆነ ይናገራል። ስልጣን ይዘው ማለት ነው። አማራ ሕዝብ መካከል ያለው ልዩነት እንደምታውቁት invest የሚደረግበት ስለሆነ፣ ከፍተኛ በጀት የሚፈስበት ስለሆነ፣ ከመሀል በርካታ ገንዘብ እየተመደበ አንዳንድ ሰዎችን በመግዛት የተደራጀውን የማፍረስ፣ የተስማማውን የመለያየት ስራ እንደሚሰሩ ይታወቃል። እዛው ክልል ውስጥ ያሉትም ደግሞ ከኦሮሞ ብሔረሰብ የተውጣጡ፣ ከአገው ሸንጎ፣ ከቅማንት ኮሚቴ የተውጣጡ ኃይሎችን እንዲሁም አማርኛ ተናጋሪዎችን አስርጎ በማስገባት የመለያየት ስራ ይሰራሉ። የኦሮሞ politics ላይ ግን በጀት ሳይበጀትበት፣ invest ሳይደረግበት ነው ልዩነት የሚፈጠረው። በነገራችን ላይ የኦሮሞን አብዛኛውን ከዞን ዞን ያለውን ነገር ብታስተውሉ በባሌ ኦሮሞና በሰሜን ሸዋ ኦሮሞ መካከል ከፍተኛ የሆነ ልዩነት አለ። በሀረርጌ ኦሮሞና በሰላሌ ኦሮሞ መካከል ያለው ልዩነት በጣም ግዙፍ ነው። ከዛ ውጭ ግን አሁን ባለንበት ደረጃ ደግሞ ስልጣን የያዘ የኦሮሞ ዞን አለ። ከአንድ አካባቢ ነው አብዛኛውን ስልጣን የያዙት። ሌላው ደግሞ ተገፍቶ የተጣለ ነው እና የኦሮሞ ሕዝብ ጥያቄ ተመልሷል ተብሎ ቢነገርም በተግባር ግን የስልጣን ጥያቄው የተመለሰው የምዕራብ ሸዋ ዞን መሆኑ በተደጋጋሚ ይነሳል። እና ከዚህ ጋር በተያያዘ እንግዲህ ሰሞኑን ጀዋር ብቅ ብቅ ሲል ያ በኦሮሞ ፖለቲከኞች፣ በኦህዴዶች ወይም በኦሮሚያ ብልጽግና መካከል ያለው ልዩነት አድጎ እርስ በርስ እስከ መጠራጠርና እስከ መቃቃር መድረሱን ያገኘነው መረጃ ያመለክታል። እንግዲህ ከዚህ ጋር በተያያዘ አንደኛ እንዳልኳችሁ በኦሮሞ politics ውስጥ ስልጣን የያዘው ምዕራብ ሸዋ ነው። ምዕራብ ሸዋ ለምሳሌ አንዳንዶችን ለመጥቀስ ያህል ሽመልስ አብዲሳ ምዕራብ ሸዋ ነው። ባጫ ደበሌ ምዕራብ ሸዋ ነው። ደመላሽ ገብረ ሚካኤል ምዕራብ ሸዋ ነው። የኦሮሚያ ፖሊስ ኮሚሽን ኮሚሽነሩም ምዕራብ ሸዋ ነው። እነታከለ ምዕራብ ሸዋ ናቸው። አብዛኛው ከአንድ አካባቢ የተሰባሰበ ኃይል ነው እና የኦሮሞ ፖለቲካ core ኡ የት ነው ከተባለ ምዕራብ ሸዋ ነው። ምስራቅ ሸዋ ላይ ያው አዳነች አለች። ከዛ ውጭ አብይ አህመድ ከጅማ የመጣ እንደመሆኑ መጠን ከዛ አካባቢ ያመጣቸው የተወሰኑ አመራሮች መኖራቸው ይታወቃል። በሌላ መልኩ ደግሞ የተገፋ ኃይል አለ። ለምሳሌ ሀረርጌ ስልጣን ላይ የለም፣ አርሲ ስልጣን ላይ የለም፣ ቦረና ስልጣን ላይ የለም፣ ባሌ ስልጣን ላይ የለም፣ ወለጋ ስልጣን ላይ የለም። እና ምንድነው እየሆነ ያለው? ከሀረርጌ፣ ከአርሲ፣ ከቦረና፣ ከባሌ፣ ከወለጋ ያው የተወሰኑ አመራሮች ጣል ጣል ቢደረጉ ግን አብዛኛውን ስልጣን የተቆጣጠረው ምዕራብ ሸዋ ነው። በቤተሰብ ደረጃ ነው፣ በዘመድ ደረጃ ነው የተሰባሰቡበት። ስለዚህ ከላይ ከጠቀስኳቸው ዞኖች ማለትም ከሀረርጌ፣ ከአርሲ፣ ቦረና፣ ባሌና ወለጋ ወደ ስልጣን የመጡትን ጥቂት አመራሮች እነሱንም በጥርጣሬ የመመልከትና ደህንነት መድቦ የመከታተል ስራ እየተሰራባቸው እንደሆነው የደረሰ መረጃ ያመለክታል። ይኸውም ምንድነው? ጃዋር ወደ ፖለቲካው ከገባ ጊዜ አንስቶ ከእሱ ጎን የሚሰለፉ እነማን ናቸው ብሎ የኦሮሚያ ብልጽግና የ situation analysis ወይም የሁኔታዎች ትንተና ሲሰራ አንደኛ ያገኘው ከላይ የጠቀስኳቸውን ቦታዎች ነው። በአሁኑ የኦሮሙማ politics ውስጥ ስልጣን ያላገኘውን የሀረርጌን፣ የአርሲን፣ የቦረናን፣ የባሌ፣ የወለጋና የሌሎችም ከምዕራብ ሸዋ ውጭ ያሉትን አካባቢ ስልጣን ላይ ያሉ ኃይሎች ሊጠቀም ይችላል። ከዛ አካባቢ መጥተው military ው ላይ በአመራርነት የተቀመጡ ጄኔራሎችን፣ ኮሎኔሎችን ሊጠቀም ይችላል። እንግዲህ ይሄ በ situation analysis የለዩት ነው። ከዛ ውጭ የእስልምና አራማጅ የሆኑ አካባቢዎችን ሊጠቀም ይችላል።
የሙስሊም ሃይማኖት ተከታይ የሆኑ አመራሮችን ሊጠቀም ይችላል ብለው እነ ሽመልስ አስቀምጠዋል። ያው አሁን እንደምታውቁት ስልጣን ላይ ያለው የ prosperity gospel አራማጅ የሆነ ስርዓት ነው። እስልምናውን ሊያጭበረብርበት ሊነግድበት ይሞክራል። ለምሳሌ ሳይበር ላይ ብትመጡ አብዛኛው ያደራጀው ከ60,000 የ cyber army መካከል ከ90% በላይ የሚሆነው በሙስሊም ስም ነው አካውንቶቻቸውን የከፈቱት። ያን ያደረጉት ደግሞ ለምንድን ነው? ያው እየደገፈው ያለው ኃይል ማን እንደሆነ ይታወቃል። ግን ሙስሊሙ ይደግፈዋል እንዲባል አብዛኛው መሐመድ በሚል ስም የተከፈተ ነው። ሐሰን በሚል፣ ሰይድ በሚል፣ አህመድ በሚል፣ አሊ በሚል ስም የተከፈተ ነው። ግቡና ተመልከቱ። አብዛኛውን ጊዜ አብይ አህመድ post ሲያደርግ፣ አዳነች አቤቤ post ስታደርግ፣ ፋና የብልጽግና አክቲቪስቶች post ሲያደርጉ ከስር ገብተው አዎንታዊ comment የሚሰጡትን ብትመለከቱ ስማቸው መሐመድ፣ አህመድ፣ ሰይድ፣ አሊ እያለ የሚቀጥል ነው። በዛው ልክ ደግሞ ከፍ ከፍ ያለ account ያላቸውና ብዙ ተከታይ ያላቸው ግን መንግስት የሚቃወሙ ኃይሎች ላይ መጥተው የሚሳደቡት፣ ምራቃቸውን የሚተፉት እነማን ናቸው ብለው ብትመለከቱ እነሱ ናቸው። ግን really በመሐመድ ስም account የከፈተው መሐመድ አይደለም። በሰይድ ስም account የከፈተው ሰይድ አይደለም። የ prosperity ሰዎች ናቸው እነዛን አካውንቶች የከፈቷቸው። ከዛ ውጭ የተወሰኑ የስልጤ elite አደራጅቶ ማስገባታቸው እንዳለ ሆኖ ማለት ነው እንጂ እስልምናን የሚወክል አይደለም። አሁን ያለው ሃይማኖት ሃይማኖታዊ የሆነ አገዛዝ ነው ስልጣን ላይ ያለው። በነገራችን ላይ ሃይማኖት አለው። አሁን መንግስት ሃይማኖት የለውም ቢባልም የአሁኑ መንግስት ሃይማኖት አለው። ሃይማኖቱ prosperity ይባላል። አርማው የመጣበትን መንገድ፣ ስሙ የመጣበትን መንገድ ከፍታችሁ ብትመለከቱ ጎግል ላይ የምታገኙት ሃይማኖትን ነው፣ ፖለቲካን አይደለም። እና የሆነ ሆኖ ጀዋር ወደ ፖለቲካ እንቅስቃሴ ከመምጣቱ ጋር ተያይዞ የስልጤ elite ንም ሊጠቀም ይችላል ተብሎ ግምገማ ላይ ተደርሷል። ከዚህ ጋር በተያያዘም ሬድዋን ሁሴን የደህንነት ሹሙ ማለት ነው ሊነሳ ይችላል። እሱ ስልጤ ነው። ሙስሊም አብዛኛው የትኛው ነው ተብሎ ሲታሰብ ስልጤዎች ናቸው የተገኙት። ከዛ ውጭ ሀረርጌ ላይ ያሉ፣ ባሌ ላይ ያሉ እና የእስልምና ተከታይ የሆኑ አካባቢዎች ውስጥ ብዙ ተቀባይነት ይኖረዋል። አመራሮቹም ደግሞ አብረው ሊሰሩ ይችላሉ የሚል ግምገማ ላይ እንደደረሱ ያገኘሁት መረጃ ያመለክታል። እና እንደ አጠቃላይ የጀዋር ወደ ፖለቲካ እንቅስቃሴው መምጣት ለአማራ የሚያመጣው ቅንጣት ታክል ጥቅም እንደሌለ መታወቅ መቻል አለበት። እንደዚህ አይነት ትንታኔዎችን ይዘን ስንመጣ ጀዋርን ወደ አማራ politics እያስገባን የሚመስላችሁ ካሉ ተሳስታችኋል። በግል የሚሰማኝን ነገር ስነግራችሁ ከጀዋር ይልቅ አብይ አህመድን እመርጣለሁ። Seriously ማለት ነው። ለምን? አብይ አህመድ ደካማ ጠላት ነው። ደካማ ጠላት ይኸው 6 ዓመት ባልሞላ ጊዜ ውስጥ እኮ የለም እኮ ተንኮታኩቷል። ጀዋር ቢመጣ ግን በጣም ከባድ ነው። ወደ ስልጣን ቢመጣ እሱ ያውቃል። ወደ ስልጣን ሲመጣ ማንን አጋር ማድረግ እንዳለበት፣ ማንን በጠላትነት መፈረጅ እንዳለበት አቋም ይዞ ነው የሚመጣው። አብይ ተለዋዋጭ ነው። ትናንት ትግሬው ጋር ይታኮሳል፣ ከዛ አማራው ጋር ይመጣል፣ ከዛ የሆነ ጊዜ ላይ ሶማሌው ጋር ተታኩሷል። በዙር ነው የሚጠሳጠሰው ማለት ነው። ኦሮሚያ አካባቢ ከወለጋ ውጭ ያለውም ባይነካ ሌላውም በሙሉ አዳርሶታል ማለት ይቻላል። ጀዋር ግን ወደ ስልጣን ቢመጣ የሚያደርገው ይታወቃል። አማራ elite ጋር መቼም አብሮ ሊሰራ አይችልም። ትግራይን በዋናነት ይይዛል። የደቡብ ፖለቲከኞችን በዋናነት ይይዛል። ልክ ህወሓት የፌዴራሊስት ኃይሎች እያለ በፌዴራሊዝም ስም ሲነግድባቸው የነበሩ ኃይሎች እነሱን አደራጅቶ ይመጣል እና በእኔ እምነት ከአብይ ይልቅ ጀዋር ብቃት ያለው ጠላት ነው ብዬ አምናለሁ። ለአማራ specially ማለት ነው። ጸረ አማራ የሆነ ሰው ነው ብዬ ነው የማምነው። ስለዚህ አብይን በጀዋር የመተካት interest ካላቸው ሰዎች መካከል አንዱ አይደለሁኝም። በተረፈ ግን ጀዋር ከአብይ ጋር ለሚያደርገው ግብግብ መንገዱ ላይ አይቆምም ማለት ነው። እንደፈለገ ግብግብ ሊፈጥር ይችላል እና ደግሞ ማያውን ልዩነት ክጄ ተስማምተው ነው ምናምን ምናምን የሚለው ነገር ውስጥ መግባት አልፈልግም። አሁን ላይ እያመጣ ያለውን ትችት ስትመለከቱ አብይ አህመድም በጣም የሚጎዱ ትችቶች ነው እየሰነዘረ ያለው ከትምህርት አንጻር። ባለፈው አሁን የተናገረውን ነገር DW ላይ አይታችሁ ከሆነ አብይ በጣም የሚደብረው ነገር ነው። የትምህርት ነገር እንዲነሳበት አይፈልግም። ጀዋርም ያችን ቀዳዳ አምጥቶ ጠቅ ሲያደርግ ነበረ። ሌሎቹንም critics ኦቹን ብትመለከቱ የምታገኙት ይህንን ነው እና የምር ልዩነት አለ ብዬ አስባለሁ። የልዩነቱ ምንጭ ግን እንግዲህ ይህን ያህል ካደናገርክ ይበቃሃል፣ ስልጣኑን ልቀቅ የሚል ነው እንጂ በአማራ ላይ ባላቸው አተያይ፣ ኢትዮጵያ ላይ ባላቸው አተያይ ልዩነት አላቸው ብዬ አላስብም። መጽሐፉንም ስታነቡ፣ ያለፉ ጀዋርን ቃለመጠይቆችን ስትመለከቱ በአለው አቋም ጀዋር ከአብይ የበለጠ ኦሮሞ first ወይም ኦሮሚያ ይቅደም በሚል አስተሳሰብ የሚመራ መሆኑን ማወቅ የሚከብድ አይደለም። እንዲያም ሆኖ ግን አሁን ወደ ፖለቲካ እንቅስቃሴው መጥቶ ትችት ከጀመረ በኋላ በኦህዴድ ወይም በኦሮሚያ ብልጽግና አመራሮች መካከል የመጠራጠርና አንዱ አንዱን የመሰለል ሁኔታ፣ አንዳንዱን የመግፋት ሁኔታ መከሰቱን ምንጮቻችን አመላክተዋል። መከላከያ ውስጥ ያሉ፣ በፖለቲካ ሜዳውም ውስጥ ስልጣን ላይ ያሉ ሰዎች ተለይተው ማን ነው ከጀዋር ጋር የሚሰራው፣ አካባቢዎችም ጭምር ተለይተው፣ በሃይማኖት ተለይተው፣ በዞን ተሸንሽነው ማን ነው የሚሰራው በሚል target ተደርጎ ክትትል ውስጥ መግባታቸውንና ልዩነት መፈጠሩን ያገኘሁት መረጃ ያመለክታል። ወደ ሁለተኛው መረጃ ሲሸጋገር እንግዲህ የአማራ የህልውና ተጋድሎ በዚህ ሰሞን ደግሞ ተጠናክሮ የቀጠለበት ሁኔታ ነው ያለው። ይህም ሊከሰት የቻለው የአብይ አህመድ ታጣቂዎች ፋኖ ካምፕ ድረስ ሂደው ጥቃት ለመፈጸም በመሞከራቸው ወይም ደግሞ የፋኖ ይዞታዎችን ለመቆጣጠር በማሰባቸው የተነሳ ለመስፋፋት ሲያስቡ ድፍን የአማራ መሬት እንደ ፈንታሌ መሬት እናረጋቸው የደረሰ መረጃ ያመለክታል። እያያችሁትም ነው። ባለፈው በአማራ ሳይንት ደቡብ ወሎ ቄታ አካባቢ የተከሰተውን ሰምታችኋል። በጣም ከፍተኛ ጉዳት ነው ያስተናገዱት። በትናንትናው ዕለትም እንደሰማችሁ ዞብላምባ ላይ ኮሎኔሉ ሳይቀር፣ መቶ አለቃ ሳይቀር መደምሰሳቸው ሲነገር ነበረ። አብርሃ ጅራ ላይ የሆነውን የምታስታውሱት ነው። ደባርቅ አጅሬ ጃኖራ ላይ፣ ዳባት ላይ የተከሰተው ነገር ቀላል ነገር አይደለም። በሺ የሚቆጠሩ የአብይ አህመድ ታጣቂዎች ረግፎ የቀሩበት መሬት ነው። በመራዊ በተመሳሳይ መልኩ ዛሬ ደግሞ ስናን አካባቢ ቀይጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ወይም ደግሞ ስናን አባጅሜ ብርጋድ ባደረገው ተጋድሎ ከፍተኛ ድል መመዝገቡን የደረሰ መረጃ ያመለክታል። በዛሬው ዕለት እንግዲህ የአማራ ፋኖ በጎጃም የዮፍታሔ ንጉሴ ስድስተኛ ክፍለ ጦር ባደረገው ዘመቻ ሁለት ብሬን፣ ሁለት ሞርታር እና 80 ጥቁር ክላሽ ገቢ ማድረጋቸውን የአማራ ፋኖ በጎጃም ከፍተኛ አመራሮች ሳይቀር ሲነገር የነበረ ነው። እና እንደ አጠቃላይ ከቄታ እስከ አብርሃ ጅራ፣ ከስናን እስከ ዞብል፣ ከደባርቅ እስከ መራዊ የአብይ አህመድ ታጣቂ ከፍተኛ ዋጋ እየከፈለ ነው። አንዳንድ ጊዜ ምንድነው የሚባለው? አይጥ ሞቷ ናፍቋት ስታበዛ ሩጫ ሄዳ ታሸታለች የድመት አፍንጫ ነው የሚባለው። ፋኖ ካምፕ ድረስ፣ ፋኖ ይዞታ ድረስ ሂዶ የአብይ አህመድ መከላከያ ከፍተኛ ዋጋ እየከፈለ ያለበት ሁኔታ ነው ያለው። የሚገርማችሁ ነገር ደግሞ ከመከላከያው በላይ ዋጋ እየከፈለ ያለው አድማ በታኝና ሚሊሻ የሚባለው የብአዴን ታጣቂ ነው። መከላከያው ከበባ ውስጥ ከገባ በኋላ ግማሹ እጁን ይሰጣል፣ ቢያንስ ግማሹ ቢረግፍ እንኳ ማለት ነው። ግማሹ እጁን ይሰጣል። መከላከያው በዚህ ዘመቻ ላይ በጣም ብልጥ ሆኗል። ያው ታፍሶ የገባ ነው፣ በግዳጅ የገባ ነው። ስለዚህ ከበባ ውስጥ ገብተሃል ሲባል ከአንዳንድ እጁን ሰጥቶ ህይወቱን ያድናል ማለት ነው። የተወሰኑ መርገፉ አይቀርም። የብአዴን ሚሊሻና አድማ በታኝ ግን አሮጌ ጠመንጃውን ይዞ ፋኖ ጋር ግብ ግብ ለመግጠም ሲሞክር ፋኖዎች ታውቃላችሁ ከአንገት በላይ ስፔሻሊስቶች ናቸው። ስለዚህ ጠቅጠቅ እያደረጉ ብዙ ዋጋ እያስከፈሉት ነው። እና እንደ አጠቃላይ ባለፉት 10 ቀናት የአማራ ፋኖ ከፍተኛ ድል ያገኘበት ነው ማለት ይቻላል። በሸዋም ብትሉት፣ በጎንደርም ብትሉት፣ በጎጃም ብትሉት፣ በወሎም ብትሉት ከፍተኛ ዋጋ የከፈሉበት ነው። እነ ብርሃኑ ጁላ specially ጎንደር ላይ ዳባት ደባርቅ የሚባለው አካባቢ ላይ በጣም ከፍተኛ ጉዳት በማስተናገዱ የተነሳ ከጎንደር ሆስፒታልም አልፎ በሄሊኮፕተር የሀገር ቁስለኛ ወደ ጦር ኃይሎች ሲጓጓዝ መክረሙ የተለያዩ የመረጃ ምንጮች ሲገልጹ ነበረ። የሆነውም ይኸው ነው። ልክ ፈንታሌ ላይ ሰሞኑን መሬቱ ተሰንጥቋል። ተሰንጥቆ አንዳንድ ነገሮችን እየዋጠ ነው። ልክ እንደዚሁ ሁሉ አማራ ክልልም ላይ የመሬት መንቀጥቀጥ ተከስቷል። በመሆኑም የአብይ አህመድ ሰራዊት የረገጠው ምድር ከድቶታልም። ዛሬ እንኳን በጎጃምና በደባርቅ የተከሰተው ቀላል ነገር አይደለም። ደባርቅ ላይ በውስጥ የደረሰ መረጃ 470 የመከላከያ ሰራዊት መካከል ግማሹ እጁን ሲሰጥ ግማሹ ተደምስሷል የሚል ነው። አሁን ፋኖዎች በፎቶ በቪዲዮ አስደግፈው ምርኮኛ ፎቶ ማውጣታቸውን አቁመዋል። ለምን? ለድሮን ተጋላጭ እያደረጋቸው ስለሆነ መረጃዎችም ማውጣት አቁመዋል። የብልጽግና የ cyber army ም ዛሬ በከፍተኛ ሁኔታ ሪፖርት እያደረገ ነው። አካውንቶችን እያዘጋ ነው። እነሱ እንደዚህ ናቸው። ምድር ላይ ጦርነቱ ሲከብዳቸውና ዜናው ሳይበር ላይ መምጣት ሲጀምር መረጃው ለሌሎች እንዳይዳረስ ሪፖርት ማድረግ ይጀምራሉ ማለት ነው። እኔንም ከነጋ share ያደረግኩትን ሁለት post አስጠፍተውኛል፣ አካውንቴን አስቀጥተውታል። እና ይሄ የሚያሳየው ባለፈውም እንደምታስታውሱት አይምባና ቃሊም ላይ ከፍተኛ ጉዳት ያስተናገዱ ጊዜ ሳይበሩ ላይ በሰፊው ሪፖርት እያደረጉ መረጃው እንዳይወጣ ሲያደርጉ ነበረ። ያንን የትግሬ ኮሎኔል ያሬድ የተማረከ ጊዜ መገናኛዋን የለጠፉትን በሙሉ ሲያስጠፉ ነበረ።
የአይምባ ምርኮኞችን ፎቶ የለጠፉትን፣ ቪዲዮ የለጠፉትን ሲያስጠፉ ነበር። የቃሌምን የለጠፉትንም በተመሳሳይ መልኩ ሲያስቀጡ ነበር። ዛሬም ተነስቶባቸዋል። ይህ የሚያሳየው ብልጽግና ምድር ላይ ያለው ነገር እንዳከበደውና እዛ ላይ የደረሰው ጉዳት ሳይበር ላይ መጥቶ ለሰዎች ተደራሽ እንዳይሆን ጦሩን ማሰማራቱን የሚገልጽ ነው። በተረፈ ግን የፋኖ መሪዎች አሁን ላይ የስልክ አጠቃቀማቸውን ማስተካከል አለባቸው። ለድሮን ጥቃት ተጋላጭ የሆኑ ነው። አንዳንድ የፋኖ መሪዎች በድሮን ጉዳት እያስተናገዱ ነው። ለዚህ ምክንያቱ ደግሞ ስማርትፎን የሚጠቀሙ መሆናቸውና የስልክ አጠቃቀማቸው ደካማ መሆኑ ነው። ስለዚህ ወንድሞቻችን ጥንቃቄ አድርጉ እባካችሁ፣ ከስልክ ራሳችሁን አርቁ። በዚህ ሰዓት ላይ አገዛዙ የሚመካው በድሮን ነው። በቃ እናንተን ሊያጠፋችሁ የሚችለው፣ ከፍተኛ ጉዳት የሚያደርስባችሁ በድሮን ነው እና አንዳንድ ጊዜ ወደ conventional war ለመምጣት የምታደርጉትን እንቅስቃሴ ጋብ ማድረግ ያስፈልጋል። በተረፈ እንቅስቃሴያችሁም የስልክ አጠቃቀማችሁን ማስተካከል ይገባል። በምንም አይነት መልኩ በድሮን ጥቃት ሰለባ መሆን የለባችሁም። አመራሮች በአንድ ጎጆ ውስጥ ማደር የለባችሁም። ተበታትኖ ማደር ወሳኝ ነገር ነው እና ይህም በማድረግ ራሳችሁን ከጥቃት መከላከል አለባችሁ እላለሁ። ወደ ሶስተኛው መረጃ ስሻገር የሀገራዊ ምክክር ኮሚሽነርን በተመለከተ አንዳንድ መረጃ ወደ እናንተ የማደርስ ይሆናል። እንደሚታወቀው የሀገራዊ ምክክር ኮሚሽን ኮሚሽነር የሆኑት ዋና ኮሚሽነሩ ፕሮፌሰር መስፍን አርአያ እና ምክትሉ መሐመድ ድሪር ትናንትና በፋና ቀርበው አንዳንድ ነገሮች ተናግረዋል። ለምሳሌ ያህል ምክትሉ የተናገረውን ነገር ብንመለከት በአማራ ክልል በቅርቡ የተደረጉ ሰልፎች የአማራ ሕዝብ ለሰላም ያለውን ፍላጎት ያሳየበት ነው በማለት ሲናገር ተሰምቷል ማለት ነው። ቅልጥ ያለ የካድሬ ስራ ሲሰራ ነበረ። በቅርብ ጊዜ በአማራ ክልል በተለያዩ ከተሞች የተደረጉ ሰፊ የሆኑ የህዝብ ማዕበል የታየባቸው ሰልፎች የአማራ ህዝብ ለሰላም ያለውን ፍላጎት የገለጸባቸው ናቸው ብሎ ተናግሯል። እስኪ የአምባሳደር መሐመድ ድሪርና የፕሮፌሰር መስፍን አርአያን ንግግር እስኪ ቀንጨብ አድርገን ተመልክተን እንመለስ።
በተለይ አሁን በቅርቡ የተካሄዱት ሰላማዊ ሰልፎች ይፋ የወጡ፣ ህዝቡ ለሰላም ያለውን ፍላጎት የሚያንጸባርቁ ኩነቶች ናቸው።
አንዳንድ ትጥቅ ትግሎች ጥያቄዎች ጠይቀውናል። እናንተን እስከ ዛሬ ድረስ ስለ እናንተ የሰማናቸው ነገሮች አሁን በእርግጠኝነት ምንም ሳታዳሉ ወደ ውይይቱ ወደ ምክክሩ አጀንዳችንን ብናቀርብ ታቀርቡልናችሁ ብላለን እናስባለን እና መምጣት እንፈልጋለን ያሉን አሉ። ከአማራ ክልል ውስጥ አንድ የትጥቅ ግንባር ጥያቄዎችን በቀጥታ ከኔ ጋር እየተነጋገረ ነው ያለው።
ሰላም የማይፈልግ ህዝብ አለ እንዴ? የአማራ ህዝብ እኮ ወደ ጦርነት የገባው እኮ ሰላም ፈልጎ ነው። ሰላም ስላሳጡት እኮ ነው ወደ ጦርነት የገባው። አንዳንድ ጊዜ ሰላም ከአማራ ለጦርነት ተዘጋጅ የሚባል ንግግር አለ እና አንዳንዱ ጦርነቶች ሰላምን ያመጣሉ። ስለዚህ የአማራ ክልል ወደ ጦርነት የገባው እኮ ምክር ቤት መርጦ ያስገባቸው ልጆቹ ታስረውበት ነው። እነ ክርስቲያን ታደለም ማስታወስ ነው። በየአደባባዩ እየወጣ በሰላማዊ ሰልፍ ለመናገር ቢሞክር አንሰማህም ተብሎ ነው። የአማራን ችግር በሰልፍ መፍታት የሚቻል ቢሆን ኖሮ የዋነኛ የሰልፉ አስተባባሪ ብአዴን ይሆን ነበር እያሉ አመራሮቹ ሲያለምጡበት ነበረ። ስለዚህ ወደ ጦርነት የገባው ሁሉንም አማራጮች ተጠቅሞ ነው። ከዛ ውጭ ግን ሰላም የማይፈልግ ህዝብ የለም እና አምባሳደሩ እንግዲህ የፕሮፓጋንዳ ስራ መስራት ፈልጎ ካልሆነ በስተቀር ንግግሩ ግልጽ አይደለም። እንደ አምባሳደሩ ንግግር ከሆነ የአማራ ህዝብ ተሰልፎ ሰላም ወዳድነቱን ከማሳየቱ በፊት በሳቸው እይታ አማራ ህዝብ ጦርነት ወዳድ ነበር ማለት ነው። አሳይቶናል እኮ ነው ያሉት። አማራ ህዝብ ከበፊትም ጀምሮም ደግሞ እየተሰለፈ እባካችሁ ሰላም ፈልጋለሁና ሰላም ስጡ ሲል ነበረ እና አብይ አህመድ ግን የኦሮሙማ ፍኖተ ካርታ ዋና ዓላማው አማራን ሰላም ማሳጣት፣ አማራን ማውደም፣ አማራን ማሰቃየት፣ አማራን ማፈናቀል፣ መግደል የሚል በመሆኑ የተነሳ ሰላም ሊሰጡት አልቻሉም። ስለዚህ ቤቴ በተኛሁበት ቁጭ ብዬ አልገደልም ታግዬ እሞታለሁ እንጂ በማለት ወደ ጠመንጃ ትግል ውስጥ ገብቷል። ግን አምባሳደሩ የባለፈውን ሰልፍ መሰረት አድርጎ ፕሮፓጋንዳ ሲሰራ ነበር። በነገራችን ላይ የባለፈው ሰልፍ እኮ በአግባቡ የሚመለከተው ቢኖር ኖሮ፣ መፈክሮቹም ቢታዩ ኖሮ ጥያቄ ሲቀርብ የነበረው እኮ ለፋኖ አይደለም። ሰላም እፈልጋለሁ ሲሉ የነበሩት አገዛዙን ነው። ሰልፍ የተደረገው እኮ አብዛኛው ሰልፍ ብአዴን በሚመራው አካባቢ ነው አይደል እንዴ? ብልጽግና የሚመራው አካባቢ ላይ እኮ ነው ህዝብ ወጥቶ ሰላም ፈልጋለሁ ያለው ማለት ነው። እንግዲህ ሰላም እያስከበርክልኝ አይደለም እያሉት ያለው አገዛዙ ነው። እንደውም እኮ አገዛዙ በሚያስተዳድረው አካባቢ ያለው ህዝብ ከሌላው በተሻለ ሰላም እያገኘሁ ነው ብሎ ቢወጣ ነበር ለፕሮፓጋንዳ ፍጆታ መዋል የሚችለው።
ሰላሜን አግኝቻለሁ አይነት መፈክር ይዞ ቢወጣ ኖሮ okay፣ በብአዴን ቁጥጥር ስር ያለው ህዝብ በሰላም እየኖረ ነው ተብሎ ሊታሰብ ይችላል። ግን ሰላም ፈልጋለሁ፣ እየተሰቃየሁ ነው፣ እየተበደልኩ ነው፣ መከራዬን እየበላሁ ነው የሚለው እኮ ብአዴን የሚያስተዳድረው ግዛት ላይ ነው እንጂ ፋኖ የሚያስተዳድረው ግዛት ላይ አይደለም። ፋኖ ላይማ በሱ ቁጥጥር ስር ያሉት አካባቢዎች ላይ የተሰለፉ ሰልፈኞች ይዘውት የመጡ መፈክር የሚረሳ አይደለም። አብይ አህመድ ሂትለር ነው፣ ጋቸና ሲርና ኮሬ ነጌኛ እየተባለ የሚደራጀው ኃይል ደግሞ የሁቱ ሚኒሻ ነው የሚሉ መፈክሮችን ነው ይዞ የወጣው። ስለዚህ እውነቱ ይሄ ቢሆንም አምባሳደሩ ግን የሌለ ነገር ሲናገር ነበር። ከሁሉም በላይ ደግሞ ያስገረመኝ ፕሮፌሰር መስፍን የሚባለው ሰውዬ የተናገረው ንግግር ነው። እኔ ከዚህ በፊትም ተናግሬያለሁ። ይህ ሰውዬ የኢትዮጵያን ችግር መፍታት ከፈለገ ሀገራዊ ምክክር እያለ መድከም የለበትም። የአእምሮ ሐኪም እንደመሆኑ መጠን ጠቅላይ ሚኒስትሩን ጠርቶ treat ቢያደርገው፣ የስነ ልቦና ድጋፍ ቢያደርግለት፣ መድኃኒት ቢያዝለት በማለት አስተያየት ሰጥቼ ነበር። ይሄንን ቢያደርግ የኢትዮጵያን ሀገራዊ ችግር ቢያንስ 50% ኡን እንዳስወገደ ይቆጠራል። አሁን የሀገራዊ ምክክር ሆኖ የ NGO ዎችን የ donors ን በጀት ከመብላት በዘለለ የኢትዮጵያን ቅንጣት ታክል ችግር መፍታት አይቻለውም። ዋና ዋና አገሪቱ ውስጥ ያሉ አማጽያንን ያላካተተ ሀገራዊ ምክክር ተደርጎ ብዙዎቹ አሁን በአማራ ክልል እንኳ እነ እናት ፓርቲን የመሳሰሉ ፓርቲዎች በምክክሩ ላይ አንሳተፍም ብለዋል። ራሳቸውን እያገለሉ ነው። ኦሮሚያ ላይ በተመሳሳይ የምታውቁት ነው። እና ዋና ዋና የፖለቲካ ተዋናዮችን ያላካተተ ሀገራዊ ምክክር ትርጉም የለውም። አጀንዳ ማሰባሰቡም ትርጉም የለውም። ይህ እንደውም ወደፊት ኢትዮጵያ በሀገራዊ ምክክር ችግሯን እንዳትፈታ የሚያደርግ ነው፣ የሚያለማምድ ነው። ሀገራዊ ምክክርን ልክ እንደ ሞታችን እንደ ግድያችን normal ነገር ሆኖ እንዲታይ፣ ተራ ነገር ሆኖ እንዲታይ የሚያደርግ ነው። ስለዚህ ፕሮፌሰሩ በጀት ለመብላት ብሎ የ NGO ዎችን ዶላር ለመከፋፈል ብሎ የኢትዮጵያን ችግር ማባባስ የለበትም በማለት ስናገር ነበር። እሱ ግን ያው የፖለቲካ ስራ እየሰራ ስለሆነ አብይ አህመድን ከ parliamentary ወደ presidential system አምጥቶ አብይን ፕሬዚዳንት የማድረግ ተልዕኮ የተሰጠው አብይ ጋር ዓይኑን ጨፍኖ የሚጸልይ የ prosperity gospel አራማጅ የሆነ ፕሮፌሰር በመሆኑ የተነሳ አሁን ደግሞ ፍጥጥ ባለመልኩ መጥቶ ምንድነው እያለን ያለው? ከፋኖ አደረጃጀቶች መካከል አንዱ ቡድን በሀገራዊ ምክክር ለመሳተፍ ፍላጎቱን አሳይቷል። እኔም ጋር እየተደዋወለ ነው። So በሀገራዊ ምክክር ውስጥ ታቅፎ አጀንዳ ማሰባሰብ ውስጥ እንዲሳተፍ አገዛዙ ጋር መስራት ያለብን ነገር እየሰራን ነው በማለት ነው የተናገረው። እኔ ይሄ ንግግር እውነት ነው ብዬ አላስብም። ዓላማ ያለው ንግግር ነው። ዓላማው አንደኛ ለብልጽግና ፕሮፓጋንዳ ፍጆታ የሚውል ነገር ማቀበል ነው። ስም አልጠቀሰም፣ እንትን አልጠራም። የፋኖ መሪዎች አይ ማንም አንተ ጋር የተነጋገረ የለም የተደዋወለ የለም ብለው ሊያስተባብሉት አይችሉም። በስም ጠርቶ ቢሆን ኖሮ በስም የተጠራው አካል እኔ እንደዚህ አይነት ሀሳብ አላቀረብኩም ብሎ ሊተች ይችል ነበረ። ግን ሾላ በድፍኑ እንደሚባለው ፕሮፌሰሩ ድፍን የሆነ ነገር በማምጣት የፕሮፓጋንዳ ስራ መስራት ነው ዓላማው። ሁለተኛው ደግሞ የአማራን elite፣ የአማራን ህዝብ፣ የአማራን ፋኖዎች demoralized ማድረግ ነው። እንዲህ ይህን ያህል ተስፋ ቆርጠናል፣ ይህን ያህል ተመተናል፣ እንዲህ ፋኖ መሪዎች ጭራሽ ሀገራዊ ምክክር ላይ ገብተን እንድንሳተፍ መንግስት ጋር ተነጋገርልን ብለው ፕሮፌሰር መስፍን አርአያን መላክ ጀመሩ ብሎ demoralized እንዲሆን ይህንንም target ያደረገ ነው። ሶስተኛው በፋኖዎች መካከል መከፋፈልና መጠራጠር እንዲኖር ማድረግ። ማን ነው ፕሮፌሰር መስፍን ጋር እየተደዋወለ ያለው? በሀገራዊ ምክክር ላይ መሳተፍ እፈልጋለሁ እያለ ያለው ማን ነው ተብሎ እርስ በርስ መጠራጠርና መከፋፈል እንዲኖር ማድረግ ነው። በተረፈ የምታዩት እኮ ነው። ጃልሰኝ ነጋሳ የኦሮሚያ ሚኒሻ ጽሕፈት ቤት ኃላፊ ሲደረግ ዛሬ የኛ አርበኛ አሰግድ ያለበት ቦታ አይታወቅም። ትናንትና የቀረበላቸውን የሰላም አማራጭ ተጠቅመው ወደ ሰላማዊ መንገድ መጡ እየተባለ ፕሮፓጋንዳ ሲሰራባቸው የነበሩ፣ ከእስር ቤት የታፈሱ፣ ከየመንገዱ የተለቀሙ ወጣቶች ስማቸውን እንኳ የፌዴሪ መከላከያ ሰራዊት ገጽ ላይ ገብታችሁ ብታዩት ወደ ሰላም አማራጭ የመጡ ጽንፈኞች እየተባለ ነው የሚጠራው ማለት ነው። ጽንፈኛው የሚል እንኳ ስማቸው አልተነሳላቸው እና ይሄ በሆነበት ሁኔታ እንኳን ፕሮፌሰር መስፍን አርአያ የሚባል ምናልባትም ከአእምሮ ሐኪምነት ወደ አእምሮ ታማሚነት የተዛወረ የሚመስል ሰውዬ በሚያካሂደው ምክክር ላይ ለመሳተፍ ቀርቶ ድርድርም ቢሆን አብይ ጋር ለመደራደር ፈቃደኛ የሚሆን ፋኖ ይኖራል ብዬ አላስብም። ለምን ድርድር አብይ ጋር የሰጥቶ መቀበልን በመርህ አድርገህ የምታካሂደው ነገር ሳይሆን ቁማር ነው። አብይ ጋር ወደ ድርድር ገባህ ማለት ቁማር ተበልተህ ወጣህ ማለት ነው። የሆነ ሆኖ ግን የሀገራዊ ምክክር ኮሚሽን ኮሚሽነር ተብለው የተሾሙ ሰዎች ከካድሬ በላይ ካድሬ ሆነው የፕሮፓጋንዳ ስራ እየሰሩ ነው ማለት ይቻላል።
ወደ ቀጣዩ አጭር መረጃ ሲሸጋገር በ inbox የተላከ አንድ መረጃ ደርሶኛል። እሱን አቀርብላችኋለሁ። በ inbox የተላከ ሰላም አሳየ በትናንትናው ዕለት 23 4 17 ዓ.ም የአብይ አህመድ ሰራዊት ከትሊሊ ወደ ምዕራብ ጎጃም ዞን ወንበርማ ወረዳ ሸንዲ ከተማ አልፎ ሲሄድ ምንም ተኩስም ታጣቂም በሌለበት ሻምብላ ወይም ኪሮስ ቀበሌ ቤተሰቦችን ጨምሮ ሰባት ንጹሐንን በሚሰበስቡት የበቆሎ ማሳ ሄዶ አንድ ባንድ ጨፍጭፎ ሲገላቸው ስምንተኛዋን ከባድ አደጋ አድርሶባታል ይላል። የተገደሉት ስም ዝርዝር: ታደለ ቦጋለ ዕድሜ 55 ገበሬ፣ ጸጋለነ ዕድሜ 72 የሀገር ሽማግሌ፣ በሪሁን ገረም ዕድሜ 80 የሀገር ሽማግሌ፣ ጥላሁን ዘገየ ገበሬ፣ መኩሪያ መከተ ገበሬ፣ አይቸው መኩሪያ ገበሬ፣ የአይቸው መኩሪያ እናት ሲሆኑ የአይቸው መኩሪያ እህት ከፍተኛ ጉዳት ደርሶባት ሕክምናቸውን ማግኘት አልቻሉም ይላል። እንግዲህ እንደምታዩት ነው። መከላከያው ራሱ በበቆሎ ማሳ ውስጥ ያገኛቸውን የአንድ ቤተሰብ አባላት የሆኑ፣ ይህን የላከልኝ የተጎጂ ቤተሰብ ነው። በ inbox የላከልኝ ነው። ከስምንቱ መካከል ሰባቱን ገሎ አንደኛዋን አቁስሎ ሂዷል። እንግዲህ ወገኖቻችንን ነፍስ ይማር ከማለት ውጭ ምን ማለት ይቻላል? መረጃውን ግን ለሚመለከታቸው አካላት ማድረስ ያስፈልጋል። ለኢሰመኮ፣ ለሌሎች ዓለም አቀፍ ተቋማትም ማድረስ ያስፈልጋል እላለሁኝ። ይህም ብዬ ወደ መጨረሻው መረጃ ሲሻገር አቃቢ ሕግን የተመለከተ መረጃ አለ። ይኸውም ምንድነው? ዛሬ በዋዜማ ሬዲዮ ላይ የወጣ ነው። ይኸውም ምንድነው የሚለው? መንግስት በፍትህ ስርዓቱ ውስጥ የሚያደርገው ጣልቃ ገብነት ለፍትህ መዛባት ምክንያት እየሆነ ነው ሲሉ በፍትህ ሚኒስቴር ውስጥ የሚሰሩ አቃቢያነ ሕግ ለዋዜማ ተናግረዋል። መንግስት በአቃቢያነ ሕግ የተያዙ ከፍተኛ ፖለቲካዊና ኢኮኖሚያዊ ጉዳዮች እንዲቋረጡ፣ እንዲራዘሙ ወይም እንዲጎተቱ በማድረግ በሙያተኞች ላይ ከፍተኛ ጫና እያሳደረ መሆኑን ምንጮቹ አውስተዋል። የቀድሞ የሰላም ሚኒስትር ዴኤታ ታዬ ደንደአ ክስ ሊመሰረትባቸው የሚችለው በአንድ ክስ ብቻ እንደነበር ያስታወሱት አቃቢያነ ሕጉ፣ ሆኖም በመንግስት ጣልቃ ገብነት በሶስት ወንጀሎች ክስ ተመስርቶባቸው እንደነበር ላብነት ጠቅሰዋል። ዋዜማ የፍትህ ሚኒስቴር ኃላፊዎችን በስልክ ለማነጋገር ያደረገችው ሙከራ ስልካቸው ባለመነሳቱ አልተሳካም ይላል። እንግዲህ አስባችሁታል። ትዕዛዝ እየሰጠ ታዬ ደንደአ በአንድ ክስ ነበር መከሰስ ያለበት፣ በሶስት። እሱ ብቻ መሰላችሁ እንዲህ? ዛሬ እነ ጎበዜ ሲሳይ፣ እነ ዳዊት በጋሻው፣ እነ ገነት አስማማው፣ እነ ኤርሚያስ መኩሪያ፣ እነ ዮርዳኖስ፣ ሁሉም አብዛኞቹ ማለት ይቻላል፣ እነ አባይ ዘውዱ case ኣቸው እንኳን ወይ ተፈርዶባቸው ወህኒ ያልወረዱት ወይ ደግሞ ሊፈቱ ያልቻሉት ለምንድን ነው? 50 60ውን በአንድ ፋይል ያስተሳስሯቸውና አራት ክስም ያለው ትንሽዬ ክስም ያለችው አንድ ላይ አብረው ሲታሹ ይኖራሉ ማለት ነው። እና ይሄ በጣም ትክክለኛ የሆነ መረጃ ነው። አሁን አቃቢ ሕግ ማለት በቃ already የህግ ስራ የሚሰራ ሳይሆን የፖለቲካ አገልጋይ ይሆናል። አቃቢ ሕግም ብቻ አይደሉም፣ ዳኞቹ ቢሆኑ እኮ በተለያየ ጊዜ ፎቷቸውን እያመጣ ስናሳያችሁ ነበር። በሙስና ወንጀል ሲበሉ እጅ ከፍንጅ ተይዘው ከምትታሰሩ ይልቅ ጸረ ሽብር ችሎት ላይ እንመድባችሁና አገልግሉ ተብለው እዛ ጋር የመጡ ዳኞች ናቸው። በስልክ ነው ተደውሎ ይህን ያህል ዓመት ቅጣው የሚል ትእዛዝ እየተሰጣቸው ያለው። ስለዚህ አሁን በኢትዮጵያ ገለልተኛ የሆነ የፍትህ ስርዓት አለ ብሎ ማለት አይቻልም። ገለልተኛ ብቻ ሳይሆን ፍጥጥ ባለ በኩል ወገንተኛ የሆነ፣ ዘረኛ የሆነ የህግ ስርዓት ዘርግተዋል። ፖሊሱን ተመልከቱ፣ አቃቢ ህግ ሂዱ፣ ዳኞቹን ተመልከቱ። ቋንቋቸው ከአንድ ብሔር የተውጣጡ ናቸው። የአንድ ቋንቋ ተናጋሪ ናቸው። የፖለቲካ አቋማቸው ተመሳሳይ ነው። ታዛዥ ናቸው፣ አገልጋይ ናቸው። ህሊና የላቸው፣ ሞራል ምናምን የሚባል ነገር የለም የለም። እንዴ ሰሞኑን እኮ ብዙ ዳኞች እኮ ሲለቁ ነበር። ጠቅላይ አቃቢ ህግ ላይ የነበረች ለምሳሌ ይህች ልጅ ባለፈው ዳኛ ማለት ነው፣ በጣም የተከበረች ዳኛ ነች። ይቅርታ ይህች ልጅ በማለቴ፣ በጣም የተከበረች ዳኛ ነበረች። መልቀቂያ ያስገብታልኝ። በጣም በርካታ ዳኛ እየለቀቀ ነው። አቃቢ ህግም በተመሳሳይ መልኩ የሌላ ብሔር ተወላጅ የሆኑት ማለት ነው። ምን በወጣን በዚህ ለማይረባ ደሞዝ እስከ መቼ አገዛዙ በሙያችን እንዳናገለግል እያደረገን ተልእኮ እየሰጠን እንሰራ አንችልም በማለት ብዙ ዳኞች እንደለቀቁ ሲናገር ነበረ። አሁንም አቃቢ ህጎች ቅሬታቸውን ማቅረባቸው ተገቢ ነው። ይህን የሚያቀርቡት ግን የስርዓቱ አገልጋይ የሆኑት ሳይሆኑ በሙያቸው ማገልገል የሚፈልጉት የተወሰኑ አቃቢ ህጎች መሆናቸው አያጠራጥርም እላለሁ። በተረፈ አብራችሁ ስለቆያችሁ አመሰግናለሁ። የጥርስ ቲዩብ member ና subscriber በመሆን sticker ኦችን በመግዛት ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት ሚዲያችንን አበረታቱ በማለት የዛሬውን ዝግጅት እንቋጫለሁ። አመሰግናለሁ።